ብልህ ሰው የትም ቢሆን መፍትሄ አያጣም። በአንድ ከተማ የሚኖር አንድ በዕድሜ የገፋ ሰው ነበር። በጓሮ የሚገኘውን ማሳ ቆፍሮ ድንች መትከል ፈልጎ እርጅና ተጫጭኖታልና አቅሙ አልፈቀደለትም። ሊረዳው የሚችለው ብቸኛ ልጁ ደግሞ እስር ቤት ነው የሚገኘው። እናም አባት ለልጅ እንዲህ የሚል ደብዳቤ ጻፈ። ውዱ ልጄ፣ ምንም ጥሩ ስሜት እየተሰማኝ አይደለም። ምክንያቱም የድንቹን ማሳ መቆፈር አልቻልኩም። አለመቆፈሬን አልወደድኩትም። ምክንያቱም እናትህ አትክልት በጣም ነበር የምትወደው። አንተ እስር ቤት ባትሆን አውቃለሁ ትቆፍርልኝ ነበር። አባትህ። በቀጣዩ ቀን አባት አጠር ያለ ጽሑፍ ደረሳቸው። በፈጣሪ ስም ይዤሃለሁ አባ፣ ጓሮውን እንዳትቆፍረው፣ ሽጉጡን የቀበርኩት እዚያ ነው። ከሰዓታት በኋላ በደርዘን የሚቆጠሩ የኤፍቢአይ መርማሪዎችና ፖሊሶች የሽማግሌውን ጓሮ በሙሉ በቁፋሮው ምስቅልቅሉን አወጡት። ነገር ግን ምንም ሽጉጥ እዛ አልነበረም። አባት በጣም ግራ በመጋባት አጠር አድርገው ለልጃቸው ምን እንደተፈጠረና ቀጣይ ምን ማድረግ እንዳለባቸው ጻፉለት። ልጁም አሁን ድንችህን ትከል አባ፣ ከዚህ ሆኜ ላደርግልህ የምችለው ነገር ቢኖር ይህም ብቻ ነው ብሎ ጻፈላቸው። ያለንበት ነባራዊ ሁናቴ እኛን ሊወስነን አይገባም። ውድ የቻናል ቤተሰቦች፣ የማቀርባቸውን ሀሳቦች የምትወዷቸው ከሆነ like፣ comment፣